እንትናንም ተበላ፣ ጋሻ ሰግድ ተበላ። አሁን ማንን ልበላ ነው ጥያቄው። ጥያቄው እኚህ ሽማግሌ ደግሞ አሁን ደግሞ ማን ላይ ነው የዞሩት? ስለዚህ መጠንቀቅ አለብን። አሁን እኛ ሁለቴ ዝም ብለን ከተበላ ድጋሚ ቁጭ ብለን እናስበላን ወይ? ስለዚህ በዛ ልክ መኬድ አለበት። በደንብ እናወራበታለን። አኪላ፣ ወደ አንተ ልውሰድ።
Okay, thank you። ሰላም ብያለሁ። ዘር ያዕቆብ፣ የአዶኒ ለምን የሀረሩ ታመን ሀራ ከታች ያላችሁት ነው። By the way የአማራ አንድነት ያስፈልጋል። የጎንደር አንድነት የሚባል የለም። የጎጃም አንድነት የሚባል፣ የወሎ አንድነት፣ የሸዋ አንድነት ምኑን ነው አንድ የምታረገው? ማለት ከማ ለመነጠል ነው አንተ አንድ የምትሆነው? ጎንደሬ ብቻ ተሰብስበህ አንድ የምትሆነው ወይ ጎጃሜ ብቻ ተሰብስበህ አንድ የምትሆነው? ወሎም ሸዋም ከማን ለመለየት ነው? ስለዚህ አንድ የምትሆነው እንደ አማራ ነው እንጂ እንደ ጎንደሬ እንደ ጎጃም ምን ያጣላል? By the way ብትጣላም it's alright። ሁለት የጎንደር ሰው ቢጣላ አማራ ይጣላ እንጂ ምንም ችግር የለው። እንደ አማራ ነው recognize የሚደረጉት። እንዲያውም የጎንደር ጎጃም ምናምን ለየብቻ አንዳንድ መሆን አማራን ያደክመዋል። Because የተጠናከረ ተቋም እንደ ጎንደር ከተመሰረተ፣ እንደ ጎጃም፣ እንደ ሸዋ፣ እንደ ወሎ ከተመሰረተ ወደ political ፍላጎት ሊያድግብን ይችላል። ደግሞ አድጎ ያውቃል። በብዙ ሀገራት ትግል እንደ አንድ ማህበረሰብ ይጀመርና በጎጥ በጎጥ ተደርጎ ወደ ምንድን ነው አካባቢያዊ ማንነት እየተቀየረ ያድጋል ማለት ነው። ስለዚህ we're tired በዚህ እንትንን አንድ ጎጃምን አንድ አረጋለሁ፣ ሸዋን ወሎን አንድ አረጋለሁ የሚል የሞኞች አስተሳሰብ አለ። So totally አማራ ትግል ወደ አማራዊ መንገድ እንጂ ወደ ጎንደራዊ፣ ወደ ጎጃም፣ ወደ ሸዋዊ፣ ወደ ወሎዊ አይመጣም። ሌላው የጎንደርም አንድ ድርጅት የሚመሰረት ከሆነ ሁለት ሰው ከወገራ የሚሆነው በምኑ ነው? ማለት የሆነ የነገስታት ዘር አለ እዛ? እንደው ካለም መጨረሻው ራስ ነው ስልጣን ያለው፣ ነገስታቶች ያሉት መሀል ጎንደር ነው። እንደው የዚህ የደም እኔ ልምራው ዘሬ የኔ መሪ ነው ምናምን የሚል እንኳን ከተባለ መሀል ጎንደሩ የነ ፋሲል ዘር ይጠይቅ፣ ካልሆነ ቋራ ነው ቀጣዩ ሁለተኛ ዘር የሚኖረው እንጂ not ወገራ። ስለዚህ ሁለት ሰው ከወገራ አድርገህ ባዬም ሀብቴም ሁለቱም ዘመዳማቾች፣ ሁለቱም ፖለቲካ የማይችሉ፣ ለየትኛውም አይነት ውድድር ቢወጡ በየትኛውም አይነት ውድድር ላይ ከውድድር በታች የሚሆኑ ናቸው። ስለዚህ ለየትኛውም አይነት እንኳን እንደው እንደ ጎንደርም ከሆነም ለመሸነፍ ነው የምትሄደው ማለት ነው። ሌላኛው አርበኛ መሳፍንት ያው ብአዴን ያገነናቸው፣ እኔ ኪነት ያገነናቸው ወይም አሚኮ ያገነናቸው ምላቸው በጎንደርም በጎጃም በሸዋም በወሎም ፖለቲካ ሳናቅ በፊት ብአዴን ያስተዋወቀን፣ ብአዴን ከወያኔ ሲጣላ የሚያኮርፍባቸው ልጆች አሉት። በሁሉም አካባቢ የራያውንም የጎጃሙንም የሸዋውንም የጎንደሩንም ገልጠናቸዋል። Think ወደ ጎንደሩ አሁን የምንመጣ ይመስለኛል። Okay, so ጎንደር ላይም አሉ እነ ሰፈር መለሰ፣ እነ ሻለቃ መሳፍንት አሚኮን ያስተዋወቀን ሲያደርጉም የነበረው ብአዴን። By the way ሻለቃ መሳፍንት ወደ ትግል ዋናው የገቡበት ምክንያት አባይ ወልዱና በገዱ ጸም ምክንያት አባይ ወልዱ ገዱን አስፈራራው ምናምን ሲባል ለነገዱ ተደርበው የገቡ ሰው ናቸው። Reality ው ይሄ ነው፣ ይታወቃል። ግን ምንም ችግር የለውም። እንደ ህዝብ by the way ህዝብ ብልጥ ነው መሆን ያለበት። ህዝብ ማንንም ማንንም ይሁን በጊዜው ከጠቀመ እየተጠቀምክበት እያሞገስከው ትሄዳለህ። ከ limit ኡ ግን ማለፍ የለብህም። ህዝብ ብልጥ ነው መሆን ያለበት። Okay፣ ህዝብ በጣም smart መሆን ነው ያለበት። Okay፣ smart ማለት ለምሳሌ አሜሪካ ህዝብ ኦባማ ወደ ስልጣን ሲገባና ሲወጣ እኩል ሆኖ አይደለም የወጣው። ኦባማ አርጅቶ ነው የወጣው። That means they used him። እኛም ለህወሀት ጦርነት ጋሽ መሳፍንትን እንደ አርማ ተጠቅመንባቸዋል። Yes፣ እንደ ማህበረሰብ መጠቀም አለብን አይደለም፣ ግዴታ ስለሆነ ማለት ነው። አሁን ግን አይጠቅሙንም። እሳቸው ሊታገሉ የሚችሉት ህወሀትን ብቻ ነው። ብልጽግናን የመታገል አቅም የላቸውም። ምክንያቱም ሰውየውም ከወገራ ወጥተው አያውቁም አይደል? እንዲያውም ከዳባት መውጣት አይችሉም። ዘጠጋይ አዲስ አበባን አያውቁትም እኮ፣ ካዩት maybe 25 ዓመት ጎጃምን ካዩት 20 ዓመት፣ ወሎ እንደዛው ምናምን ይመስለኛል። ጎንደርንም እኔ ከተማው ጎንደርን በስርዓት አይተውት የሚያውቁት አይመስለኝም። So ለእኒህ ሰው ሲባል ጋሽ መሳፍንትን፣ ጋሽ አሰግድን የመሰለ ጀግና አጥተናል። ፊት ለፊት ነው። ጋሽ አሰግድም የሚከሰትበትን ያውቅ ነበር። ለእኛም ነግሮናል። የመጣውን እቀበላለሁ ብሏል። እሱ በጦርነት ፊት ለፊት እንደ ወንድ ይመጣሉ እንጂ በገንዘብ የእሱን ሰራዊት እየበተኑ ይመጣሉ ብሎ ስላልገመተ፣ እነሱም ወንድ ናቸው እኔም ወንድ ነኝ ብሎ አስቦ ወንድነታቸውን ሳይጠራጠር እንደ ወንድ ስላሰባቸው ጋሽ አሰግድ ጦር ይዛችሁ ከመጣችሁ ጠብቆታለሁ፣ ማጀቴ ላይ መሳሪያን ይዤ ነበር ያላቸው። Sadly ጦር ይዘው አልመጡበትም። የራሱን ሰራዊት ገንዘብ ከፍለው የሴት አካሄድ ነው የተሄደበት፣ ወይም የፈሪ አካሄድ ነው የተሄደበት። በዛ ጋሽ አሰግድን ከጨዋታ ወጥተው ለጠላት አሳልፈው ሰጥተውታል። ውባንተም እንደዛ። ውባንተ አሟሟቱ እንግዲህ አብረውት የነበሩትን ሰዎች እኔም personally interview ለማድረግ እድል ነበረ። አብረው ቁጭ ባሉበት ቀይ ነገር ግንባሩ ላይ በራ፣ ጥይት ተመታ፣ ወደቀ። በቃ አለቀ። That's it. He was the only target. Okay። ስለዚህ ሰዎች target እየተደረጉ የሚሞቱ ከሆነ ቀጣይ ማን ነው? ጋሽ መሳፍንት ከታች ጻፉልኝ። ጋሽ መሳፍንት የጋሽ አሰግድን ቦታ መተካት ይችላሉ? ጋሽ አሰግድን አጣ ነው። ጋሽ መሳፍንት የጋሽ አሰግድን ያክል የፖለቲካ እውቀት አላቸው? የጦር እውቀት አላቸው? ጋሽ አሰግድ በአጭር ጊዜ ውስጥ የተንቀሳቀሰባቸው location ኖች ያክል ጋሽ መሳፍንት ማስለቀቅ ይችላሉ? አይችሉም። So ጋሽ መሳፍንት ኪሳራ ናቸው ማለት ነው። አማራ ህዝብ ብልጥ ነው መሆን ያለበት። ይሉንታ ካላችሁ 49 ዓመት በባርነት እንደኖር ነው ይቀጥላል። ምንም ችግር የለውም። ደርግ ቀጥቅጦናል፣ መለስ ቀጥቅጦናል፣ ኃይለማርያም ደሳለኝ ቀጥቅጦናል። አብይ እየቀጠቀጠን ነው፣ ይቀጥላል። አብይ ደግሞ ወይም ሌላውም እየቀጠቀጠ እንኖራለን። ለምን? ይሉንታ ስላለ። ህዝብ ለመዳን አይኑን በጨው ያጠበ መሆን አለበት። ጥቅሙን ሁሌም ማህበረሰብ ማስጠበቅ ማስቀደም አለበት። ብዙዎቹም ብአዴኖች ጭንብል ያው ይሄ አደረጃጀት ዋና አማራ አንድ ማመሰግነው ማንንም ስለማይፈራ ሱሪውንም ኮቱንም አውልቆ ራቁቱን አድርጎ ለህዝብ ያሳያል። የትኛውንም ሰው በሰሜኑ ከሰማይ አለመቀባታቸውን አውጥተን ሰው መሆናቸውን ማን እንደሆኑ ሙሉ ጭንብላቸውን በደንብ አድርገን እስከ ልባቸውን ከፍተን ለህዝብ አሳይተናል። ማን እንደሆኑ ታይቷል። ዛሬ ማንም አያከብራቸው። ሁለቱም ሰዎች አጥርተነዋል። Okay፣ ማን እንደሆኑ አሳይተናል። Including እስክንድር ነጋ፣ ከታላቁ እስክንድር ነጋነት አውጥተን ወደ እስክንድር ነጋ fight አድርጎ yes በኢትዮጵያ ትግል ውስጥ፣ በአዲስ አበባ ትግል ውስጥ he's ታላቁ እስክንድር ነጋ። አይ ካንኖት ያንን deny አላረግም። ታላቁ እስክንድር ነው እኔ የምለው። በአማራ ትግል ውስጥ ግን ታላቁ መባል አይችልም። ሻፊስ አንድ ጠብቅና ይሰጣል። ርካሽ earphone አትጠቀም፣ እሱ እየጮህብን ነው። Anyways እና እስክንድር ነጋ በአማራ ትግል ውስጥ ስሙን ከዜሮ ጀምሮ መገንባት እንደነበረበት አላወቀም። ስሙን title ኡን ቀድሞ ይዞት መጥቶ ስለነበረ ያንን title check አድርገ ነው ያው ወደ እስክንድር ተቀይሯል። ከሰራና ጠንክሮ ከታገለ ወደ ታላቁነት ይመጣል። ያንን ማንም deny ሊያደርገው አይችልም። Okay, so የቀረን ጎንደር ላይ ነው ማለት ነው፣ ማስተካከል ማለት ነው። So ጎንደር ላይ እናስተካክለዋለን። ምንም ችግር የለም። ሁሉም ሰው ማን እንደሆነ በልኩ። By the way የአማራ ትግል እውቀት የሚፈልግ ትግል፣ እንጨብጠዋለን ምናም ምናም በሚል በወኔ ብቻ ያኔ yes ከትግራይ ጋር ጦርነት ነው፣ ወኔ ነው የሚያስፈልገው፣ ውጊያ ነው። Yes እንጨብጠዋለን ብለን ጨብጠናል ትግራይ። ወደ አዲስ አበባ ያለው ትግል ግን በእንጨብጠዋለን ብቻ የሚሳካ አይደለም። You need to do things፣ መዋጋት ያስፈልጋል። ሀብቴ ጎንደር ከተማ ድረስ መጥቶ የሚያዋጋው አቅም ያስፈልገዋል፣ የለውም። Okay፣ ወደዛ የሚደርሰው በ system ነው ማለት ነው፣ link እየፈጠረ። ስለዚህ አሁን ላይ የተለመደ ተላላኪነት፣ ትናንት ለእስክንድር ተላላኪ ሆኖ ከእስክንድር በተቃራኒ የሚቆም መገፋት። Okay፣ ዛሬ በእስክንድር በተቃራኒ ያሉትን ሰዎች ደግፎ ደግሞ የእስክንድር ሰዎች ናቸው ተብሎ የታሰቡትን መግፋት። ይህ አይነት approach ምንድን ነው ማይፈለግ ነው። ይህ አይነት አካሄድ አይቻልም። የአማራ ትግል ወደ አንድ የሚመጣው ወይም ወደ አንድነት መምጣት የሚችለው በትክክለኛ አንድነት ነው። ከዚህ በፊት ተናግሬያለሁ። የአማራ ትግል ሶስት ኃይሎች ውስጥ አሉ። ብአዴናዊ ኃይል፣ የእነ እስክንድር ኃይል፣ okay። ሶስተኛው ደግሞ ኃይል ራሱ አማራዊ ኃይል ነው። ብአዴናዊ ኃይል አሁን እየተሰባሰበ ነው። It's good by ለመምታት ይመቻል። ይኸውላችሁ የብአዴን ኃይል ከዚህ በፊት አንድ approach አድርጎ ምርጫ ምናምን አዘጋጅቶ በራሱ ምርጫ በእስክንድር ተበልቶ ተሸንፏል። ብአዴናዊ ኃይል ያ ማለት ያኮረፈ ብአዴን ነው። አሁን ለሁለተኛ ጊዜ ሁለተኛ approach ያኔ ይኸውላችሁ እስክንድር ጋር ተወዳድሬ ተሸነፍኩኛል። ስለዚህ በአሁኑ ከውድድሩ እስክንድርን አስወጥቼ ውድድሩን ላደርግ ነው። ሌላ እኮ ምንም አይደለም። Simple። ብአዴኖች ትልቅ አእምሮ የላቸውም። Because as I always say አብዛኛው የባሪያ ልጅ ነው። ለሆዳቸው ነው ማንነታቸው። ስለዚህ ትናንት ከእስክንድር ጋር ተወዳድሬ ስለተሸነፍኩኝ ዛሬ ተወዳዳሪን መግደል አለብኝ ነው። በቃ ሌላ ምንም ነገር አይደለም። ስለዚህ እስክንድርን ማዳከም ነው። የአማራ ትግል ግን አብይን ማዳከም እንጂ እስክንድርን ማዳከም አይደለም የትግሉ ዋና ዓላማ። ስለዚህ እስክንድርን ለማዳከም ከእስክንድር ጋር የሚሰሩ ሰዎችን በሙሉ መምታት ተብሎ ፕላን ተደረገ። Then እስክንድርን ከ game እናወጣዋለን። መጨረሻ ይህን ካልቻሉ እስክንድርን በጥይት ይገሉታል አቅሙ ካላቸው። ከዛ እንወዳደር፣ የአማራን አንድ እናድርገው እንወዳደር ነው ሊሉን የሚፈልጉት። ምርጫ ማለት ተገዳዳሪህን ገለህ ወይ ተገዳዳሪህን ብትንትኑን አውጥተህ አስረህ ምን ብለህ ወደ ምርጫ መቅረብ አይደለም። ምርጫ እኔም እንደ ግለሰብ እንደ አደረጃጀትም ከእስክንድር ጋር የፖለቲካ ርዕዮተ ዓለም ልዩነት አለ። Okay፣ ልዩነት አለ፣ ሚካድ አይደለም። አንዴ guys አንድ account ሆናችሁ ተመሳሳይ message በማድረግ ወደ ሌላ ቤት ነው ምናምን የሚል ነገር አለና ሌላ ቤት ያሉ ሰዎች ይህን ያክል አድማጭ አጥተዋል። ከተለያየ ቤት እየሄዳችሁ እየለመናችሁ ሰው የምትጠሩት even ለ host ለሚያደርጉ ሰዎች ውርደት ነው። እና please ራሳችሁን እንትን አትበሉ፣ ራሳችሁን አታዋርዱ። Like 10 account አንድ ሰው 10 account ይዞ ወይ ሁለት ሰው እንትን እያሉ ነው spam ማድረግ ምናምን። ለምን እንዴት ሰው ለምኖ ና ስማኝ ይባላል እንዴ? እንዴት ሰው ይለመናል ናና ስማኝ ተብሎ? Shame። ይሄ እንትን አይታችሁ ታውቃላችሁ? አንዳንድ scroll scroll ስታደርጉ አንዳንድ እንትኖች አይታችሁ advertisement አይታችሁ ታውቃላችሁ? የሆነ ሰው ተገደለ ምናምን ሲባል ደንግጣችሁ click ስታደርጉ እንድትገዟቸው that's desperate desperate የሚባል approach ነው እና ይደብራል። So ብአዴኖችን በዚህ በኢትዮጵያ ትግል ውስጥ እንደ ብአዴን ተንኮለኛና እንደ ብአዴን ደግሞ ደደብ የለም። እንደ ዋና አማራ ደግሞ አንድ ትልቁ quality ያችን ብአዴንን በቀላሉ ነው የምንለየው። You guys should think በቃ የተሻለ ሀሳብ ይዛችሁ ኑ። የተሻለ እውቀት ያስፈልጋችኋል። እኔ እንዴት ነው ሰው በቃ መዳረሻዬ ከእስክንድር ጋር ተወዳድሬ ተሸንፍ ያለው ይሄ ብአዴኑ ኃይል so ስለዚህ እስክንድርን አስወግቼ ውድድሩ እንደ አዲስ ደግማለሁ። ማንቸስተር እና አርሰናል ተጫውቶ የአርሰናል ደጋፊዎች ይቅርታ፣ እኔ ድሮ ማንቸስተር ደጋፊ ስለነበር ማንቸስተር አሸነፈ ብዬ story ውን ልንገራችሁ። አርሰናልና ማንቸስተር በሜዳም ከሜዳ ውጭም ተጫወቱና ማንቸስተር 10-10 ለባዶ አሸነፈው አርሰናል። እንዳይከፋችሁ example ስለሆነ። ስለዚህ በሚቀጥለው አርሰናል ለማሸነፍ የግዴታ የማንቸስተር ተጫዋቾችን በጥይት መግደል አለብን። ከዛም በፎርፌ ያሸነፈ ሊባል ማለት ነው።
ይሄ መሰለኝ ፕላኑ። Okay, that's what's happening። አሁን እስክንድር ነጋ አቅሙ የት የት ነው ተባለ። ኮርኔል ፈንታው ሙሀቤ መከታው ጎንደር ላይ አቅም አለው። ሁለቱም እዞች ላይ አቅም አለው። ሀብቴን ከፊት አድርጓል። And ጎጃም ላይ ደግሞ ማስረሻ ሰጠኝ ካፕቴን አለ እና ኮሎኔል ጌታሁን። ስለዚህ ከጎጃም ተጀመረ። ኮሎኔል ጌታሁን ተሳደደ፣ ማስረሻ ሰጤ ተሳደደ። ወደ ሸዋ ተመቶ መከታው ማሞ እንደው አሁን ብዙ ነገር አስተካክሏል። መከታው ጋሽ አሰግድን ወጥቶ ላደረገው ነገር በጊዜው ወጣትነት ይዞት ይቅርታ ከጠየቀ ብዙ ነገር የምናነሳለት ነገር ነው። ከዛ ውጭ አሁን current ያለው አቋሙ ለአማራ ነው የወጣው። ለአማራ እየታገለ ነው። ጥሩ ትግል እያደረገ ነው። ምክደው አይደለም። በጋሽ አሰግድ በጣም ብጠላው ቢያናደኝ ምን እንኳን ለአማራ የሚያደርገውን ነገር ግን ልክድለት አልችልም። አዲስ ስም ወጥቶለታል። መከራው ማሞ ብለውታል ብአዴኖች። ከመከታው ወደ መከራው ማሞ ተቀይሮ እየለጠለጡት ነው፣ እየሰደቡት ነው። ያው defend አናደርግለትም ካለን ትንሽ የሻከረ ነገር አንጻር ማለት ነው። ቀጣይ ኮሎኔል ፈንታው ሙሀቤ። Okay፣ ኮሎኔል ፈንታው ሙሀቤ በጣም ምርጥ ሰው ናቸው፣ ማይካድ ለአማራ ትግል ያሳምነው ጽጌ ቀኝ እጅ እንደማለት ናቸው። ትልቅ ታሪክ የሰሩ ሰው ናቸው። አሁንም እየሰሩ ያሉ ነው። በእሳቸው ማንም ሰው እንደ ዋና አማራ ተደራድረንባቸው አናውቅም። አንድ war architect ናቸው። እሳቸው ይገደሉ ቃል በቃል እስከ ማለት ተደረሰ። የእሳቸውን ሰራዊት ለመበተን ያልተፈነቀለ ነገር የለም። ጥሩ ኃይል ስላላቸው ወንድ ስለሆኑ ወንድ ይከተላቸዋል። ወሬ ያመላልሱ። በእምነት ተሄዶባቸዋል። ሰውየው በአማራ ትግል ውስጥ እስልምና፣ ክርስትና፣ ፕሮቴስታንት የሚባል ጂኒ ጃንካ የለውም ትግላችን። እሳቸውን ግን ከ game ለማውጣት ሁሉን ነገር ሞክረውባቸው አልዋጣ ሲል አይ እሳቸው እኮ እምነታቸው እንትን ናቸው። ምንድን ነው አንድ ዳቆን አለ የአማራ ፖለቲካ ውስጥ ያስገባችሁት፣ ያው የአማራ ፖለቲካ በእንትን ነው በምን በስስ በሊግ 3 ነው የሚባለው። ይሄ በሊግ በዲቪዚዮን በትንሽ ዲቪዚዮን ለማጫወት ይሄ ወረዳለ። የአማራ ፖለቲካ እኮ ደብተራ ምናምን ተብሎ ለማስቀለድ ሲፈለግ ያው እንደዚህ አይነት ስራ ትሰራለህ እና ውሃብይ እስከ መባል ደረሱ። ይሄ ለአማራው ሙስሊም ንቀት ነው። ይሄን ያክል ነው how desperate የብአዴኑ ቡድን በጣም desperate ከመሆኑ ከመጨነቁ የተነሳ የራሱ ማህበረሰብ ሳይቀር ለሁለት ለሶስት ሊከፍል የሚችል ካርድ እስከ መሳብ ደርሷል። ኮሎኔል ፈንታው ሙሀቤ ላይ ይሄ ሁሉ እስክንድርን ለማድከም ነው። Okay፣ ቀጣይ ወደ ጎንደር ነው። አሁን እስክንድርን ለማስወጣት የግድ ጎንደር አንድ ድርጅት ከተመሰረተ እስክንድር አህፋድ ነው something፣ ስሙም ደስ አይለኝም ድርጅቱ፣ by the way I'm not a fan of it፣ እሱን ነቅሎ ማስወጣት ይቻላል ተባለ። ከዛን የድሮ ይሄን ለማድረግ ጎንደር ላይ የትኛውን ሰው ብንጠቀም ይቻላል ተብሎ ሳሙኤል ባለድል ነበር መጀመሪያ። Because ሳሙኤል ባለድል የአማራ ልዩ ኃይል ነበር ድሮ፣ በአሳምነው ጽጌ ሰራዊት ውስጥ ነበር። የአማራ ልዩ ኃይልን ደግሞ እነገሌ እነገሌ የሚባሉ ሰዎች manipulate ያደርጉና ብዙ ሰኔ 15 ላይ ብዙ ማይሆኑ ነገሮች ለመፈጠራቸው ምክንያት ሆኗል። አሳምነው ስልጣን ከያዘ 7 ወሩ፣ አምባቸው ስልጣን ከያዘ 3 ወሩ፣ የሁለቱ የ7 ወርና የ3 ወር ስልጣን እንደው ቢሮአቸውን እንኳን በቅጡ ማያውቁ ሁለት ሰዎች ተቀንቶበት ሁለቱ ሰዎችን አጥፍተዋቸዋል። Okay፣ አማራዊ ስለሆኑ የብአዴን taste ውስጣቸው ስለና ይህን ፕሮጀክት በመስራት ውስጥ እንግዲህ ከተመለመሉት ውስጥ ይግቡ አይግቡ ባላቅም እነ ሳሙኤል ባለድን የዛ ሰንሰለት አካል ስለሆኑ የብአዴንን ጎናቸውን ይዘው ከብአዴኑ ኃይል ጋር ቆሞ ለትንሽ ጊዜ ነበር። አሁን ቀጣይ እንግዲህ እዚህ ቡድን ውስጥ አንድ ሰው አሉ። እሱም እንትና ናቸው፣ ሻለቃ ሰፈረ መለስ። ከዚህ በፊት ምክር ቤት የሚባለውን ድርጅት ከብአዴኖች ጋር አብረው ከነ ዶክተር ሰናይት፣ ከነ ማነው ዶክተር ወንደሰን፣ ምናምን የተለያዩ መዓዛ መሐመድ ምናምን የምታውቋቸው ብአዴኖች ማለት ነው። በአይን የምናውቃቸው እነ ፕሮፌሰር ረዳት ፕሮፌሰር ትንግርቱ ምናምን ንጹህ ንጹህ ብአዴን አንድ ላይ ሆኖ የዚህ ቡድን የብአዴኑ አካል ስለነበረ already link ነበራቸው። በዛ link ውስጥ ገብቶ እንግዲህ ከወገራ ወጥተው ማያውቁትን ሻለቃ መሳፍንትን በመጠቀም ግርግር መፍጠር ነው የተከሰተው የተደረገው ማለት ነው። አላማው ምንድን ነው? የሚገዳደር ኃይል እንዳይኖርና በምርጫው ላይ አሸንፎ ለመውጣት ነው። ምን ሂሳቡ ይሄ ነው። ምን አሁን የብአዴንን calculation እንደው ጆሮውንም አይኑንም ያጣ ሰው አያውቀውም። በዳሰሳ እኮ የምታውቁት፣ okay፣ ዳሳችሁ ታውቁታላችሁ። ግን ጋሽ መሳፍንት በዚህ ሰዓት የትግሉ አካል አይደሉም፣ እየታገሉም አይደለም፣ ሰራዊትም የላቸውም። ልጃቸው ሰራዊት አለ። That doesn't mean እሳቸው አሉ። እሳቸው active duty ላይ ያሉ ሰው አይደሉም። በአማራ ትግል ውስጥ ሊጨምሩም ሊቀንሱም የሚችሉት የፖለቲካ እውቀት የላቸውም። Because it's complicated። አሁን የመጣብን ትግል እንደ ትግራይ ጋር እንደምንታገለው ወይ ከ TPLF ኃይሎች ጋር እንደምንታገለው አይደለም። የኦሮሞ ደህና elite ያለው፣ ዳጎስ ያለ elite ያለው፣ okay፣ በርዕዮተ ዓለም የሚመራ። By the way ብዙ አማሮች ማትረዱት ነገር የኦሮሞን ፖለቲካ በጣም ትንቁታላችሁ። የኦሮሞ ፖለቲካ ideology ይዞ የተነሳ ነው። ኢትዮጵያ nation state፣ ኢትዮጵያ የሚባል nation የለም። ኢትዮጵያ የሚባለው nation ካለም፣ okay፣ ኢትዮጵያ የሚባለው nation ካለም አማራ አማራ ይሸታል ብሎ ርዕዮተ ዓለም ይዞ የተነሳ ነው። እንደዚህ አይነትን ኃይል የምታሸንፈው የተሻለ ርዕዮተ ዓለም ይዘህ፣ የተሻለ political tactic ይዘህ ነው እንጂ አማራ ኦሮሞ ምናምን በማለት አይደለም የምታሸንፈው። በጣም ከባድ ነው። ለዚህ ጋሽ መሳፍንት ብቁ አይደሉም። ቢዋጉ ኖሮ okay፣ አንድ ሰራዊት ይዘው አንድ ወገራን ወክለው የሆነ ጀብድ ቢሰሩልን መልካም ነበረ። የአቅም የላቸውም፣ ከእድሜም ሊሆን ይችላል። በጀርባ ታሪካቸው እንዲያውም ሰፈረ መለሰ ያንን ገዳሙን protect በማድረግ ብዙ እንትን ብሏል። እሳቸው ምንም ያስለቀቁት መሬት የለም። በቃ አለቀ። ከዛው ከዳባት ወጣ ገባ ከማለት የዘለለ በአማራው ትግል ታሪክ ላይ ሰው በሌለን ሰዓት yes እንደ አርማ ተጠቅመንባቸው። አሁን ግን ሰው አለን guys። ይኸውላችሁ በድሮ በሬ አትረሱ፣ በድሮ በሬ አይታረስም። አርማ በሌለን ጊዜ እኛ ብዙ ቦታ ላይ መደነቅ የሌለባቸውን ሰዎች አድንቀን ትግሉን ትንሽ ሞቅ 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 ለማድረግ ሙከራ አድርገናል። የበፊት old guards ን ወደፊት አምጥተን ማለት ነው። ሁሉም ጎጃም ላይም ሞክረነዋል፣ ሸዋ ላይም፣ ወሎ ላይም፣ ጎንደር ላይም አድርገናል። አሁን ግን በቃ በጣም ብዙ hero አለን፣ በጣም ብዙ ጀግና እኛ ጋር አለን። Okay። ስለዚህ በዚህ ሰዓት ይሄኛውን old faces አስወጥተን new face ይዘን ነው የምንቀጥለው ማለት ነው። በዚህ ትግል ሶስት ኃይል ነው፣ ቅድም ነግሬያቸዋለሁ። አንደኛው ኃይል የብአዴኑ ኃይል አሚኮ ያገነናቸው፣ አማራ ማስ ሚዲያ ያገነናቸው። ሁለተኛው ኃይል የእስክንድር ኃይል ነው። ሶስተኛው የአማራው ኃይል ነው። ሁለቱ ኃይሎች ሶፍትዌሮች ናቸው። የአማራው ኃይል hardware ነው። ሶፍትዌር ማለት just program ነው። ለምሳሌ እናንተ ኮምፒውተራችሁ ካለ iOS አምጥቼ ከጫንኩበት የ iOS system ይኖራል፣ operating system ኡ። ማይክሮሶፍት ካደረግኩት የማይክሮሶፍት ይሆናል operating system። እስክንድርና ይሄ ብአዴኑ ቡድን ሁለቱም operating system ኦች ናቸው። የብአዴኑ ቡድን ፕላኑ ምንድን ነው? ወይም ምክንያቱ፣ የትግል ምክንያቱ ስልጣን አጥቻለሁ፣ የገዱ ቡድን ነው። ከለውጥ በኋላ ስልጣኔን አፈፍ አድርገው ወስደውብኛል፣ ስለዚህ መልሳለሁ ነው የሚል። መዳረሻው ስልጣን ነው። የስልጣኑ scope ወይም የስልጣኑ አቅም ወይ ፍላጎት አማራ ክልል ነው። ይህንን ያው በተለያየ መግለጫዎቻቸው ስለ ድርድር የሚያወሩ ሰዎች መከላከያ ከአማራ ክልል ይውጣልን ነው የሚሉት። ያው አማራ ክልል ላይ ነው የምትቀረው። Because መከላከያ ከአማራ ክልል ከወጣለ በኋላ በድርድር ያን የምታረግ ከሆነ ወደ አዲስ አበባ መሄድ አትችልም። ድርድር ስታረግ cessation of hostility ወይም የተኩስ አቁም ስምምነት አርገ ስለሆነ ይወጣልህ አብይ አህመድ አሊ ወደ አዲስ አበባ እንደማትመጣለት guarantee አድርገዋል ማለት ነው። ምን ማለት ነው ትርጉሙ? ከአማራ ክልል ብአዴኖች አማራ፣ ጎጃሜ፣ ጎንደሬ፣ ሸዋዬ፣ ወለዬ ብለው ነው የሚያስቡት። አራቱም እነዚህ አካባቢዎች ያሉት አማራ ክልል ነው። ከአማራ ክልል ውጭ ያለውን አማራ ምን ይሉታል መሰላችሁ ብአዴኖች? የሰው መሬት ሊነጥቅ የተሰደደ ነው ብሎ የሚያስቡት፣ ወይም በኦሮሞ ፖለቲከኞች እንትን ነፍጠኛ፣ ሰፋሪ ይባላል። አንድ የወለጋ ልጅ ከየት ነህ፣ የምን አማራ ነህ ሲባል የጎጃም አማራ ነኝ ካለ ከጎጃም ወደ ወለጋ ተሰዶ ሄዷል ማለት ነው። ስለዚህ ኦሮሞዎች መጥተው ሰፋሪ ነህ ቢሉት ኃጢአት አይደለም። አንድ የአዲስ አበባ አማራ ከየት ነው ሀገር ሲባል እኔ ጎንደሬ ነኝ ካለ yes፣ ወደ አዲስ አበባ ተሰዷል ማለት ነው። Okay፣ እኛ ደግሞ እንደ One አማራ የምናውቀው የወለጋ አማራ አለ። ወለጋ መኖሪያው ማንነቱ ቤቱ ነው። የአዲስ አበባ አማራ አለ፣ መኖሪያው ማንነቱ ቤቱ ነው። የሀረርጌ አማራ አለ ምናምን። መላውን የአማራ ህዝብ ወደ አራት locality ግን መሰብሰብ ማለት አማራው አማራ ክልል ከምትባል emerge አድርጎ ወደ ሌላው የፈለሰና ሰፋሪ ነው የሚለውን የኦነግን ወይም የኦሮሞ ፖለቲካ እና የህወሀትን ሰፋሪና ነፍጠኛ የሚለውን የፖለቲካ rhetoric ማመን ነው። አንድ ሰው ብአዴንነቱ የምታውቁት ከየት ነህ ሲል ከወለጋ ነኝ፣ ምንድን ነው የወለጋ አማራ ነኝ፣ ከየት ነህ ብሎ ደጋግሞ ከጠየቀ ከወለጋ ነኝ ካልከው ይበቃል። በቃ location ነው አይደል? አይ ከየት ነህ፣ ዘርህ ከየት ነው? ዘሬም ከወለጋ ነው። ከየት ነህ ስትለው አይ ከጎንደር ከጎጃም ነኝ እንድትለው ከፈለገ ለወለጋ መጤ ነህ እያለ ነው። ለወለጋ ሄደ ሰፍረሃል እያለ ነው። ቋንቋ ያ ነው። ስለዚህ ብአዴኖች የሚታወቁት ወሎን፣ ጎንደርን፣ ሸዋንና ጎጃምን አንድ በማድረግ አማራን okay አንድ አደረግን ብለው የሚያምኑ ሰዎች ናቸው። ሌላ አይደለም። Simple። ለዚህ ነው የጎንደር፣ የጎጃም፣ የሸዋና የወሎን ኃይል አንድ በማድረግ የዛ መሪ መፍጠር አማራን አንድ አደረግን ብሎ የሚያስቡት። ይሄ purely የብአዴኑ approach ነው። አሁን ጋሽ እስክንድር እዚህ ላይ ምን ገባባቸው? ሶቶ ገባ፣ አስጨነቃቸው ማለት ነው። የእስክንድር approach ደግሞ አማራውን እንደ ኃይል ተጠቅሜ ኢትዮጵያ የምትድነው ህገ መንግስቱ ሲፈርስ፣ ብሔር ፌዴራሊዝም ሲፈርስ ነው ብሎ ያምናል። ይሄ የራሱ አስተሳሰብ። ለዚህ ideology አማራውን ተጠቅሜ ሌላውንም ብሔር ይዤ ኢትዮጵያን እፈውሳታለሁ፣ because አማራው አገሩ ኢትዮጵያ ናት ብሎ ያስባል። ትንሽ ከፍ አደረገው ማለት ነው። አማራን ከክልሉ አውጥቶ አሰበ። አሁን One አማራ ከነዚህ ከሁለቱ ትንሽ ከፍ ብሎ ከክልሉ ውጭም የራስ self administration፣ የራሱ አስተዳደር ይኖረው፣ ብሔርተኝነቱን ሳያጣ መብቱም ከዜጋ ፖለቲካ በበለጠ ያስከብር ነው። Most definitely ግን ከብአዴን ይሻላል የእስክንድር approach። የእስክንድር approach ከክልሉ ውጭ ያለውን አማራ consider ያደርገዋል። One አማራ ደግሞ ከክልሉ ያለው ውጭ ያለውን አማራ ከብሔርተኝነት ሳያወጣ የስልጣን ባለቤት ያደርገዋል። ትንሽ magnitude ኡ ከፍ ይላል። ለምሳሌ ብአዴን አማራን 1 ሜትር ከ50 ወይ 1 ሜትር ከ10 ድንክ አድርጎ ያስበዋል ቁመቱ። የእስክንድር 1 ሜትር ከ80 አድርጎ መለሎ አድርጎ ያስቀምጧል። One አማራ ደግሞ 2 ሜትር ከ10 አድርጎ የ basketballer ያደርገዋል ማለት ነው። Okay, so ልዩነታቸው ይሄ ነው። በእስክንድር ውስጥና በብአዴን ውስጥ ልዩነቱ ብአዴን ሲበድለን የነበረ ቡድን የተደራጀ፣ by the way ይሄን የብአዴን ቡድን ነገ ስልጣን ብንሰጠው ከህወሀት በላይ ነው የሚሆነው። ተዋግቼልን የመጣሁት bend አርግ ነው የሚልህ። ለዚህም ደግሞ አሁን በቅርቡ እንደምታዩት ኬላ ዘርግቶ የሚዘርፍ ሁሉ ኃይል አለ። የሚያስጨንቅ ህዝብን ኃይል አለ። የሚያስጨንቅ ብቻ አይደለም። ዛሬ ቲክቶክ ላይ እኮ ሚዝት እኮ አለ። አማራ ወንድሙ ላይ በሀሳብ ልዩነት እገልሃለሁ ብሎ የሚያስፈራራ፣ አረብ ሀገር ያሉ እህቶቻችን እኮ ቤተሰቦቻቸውን እኮ የሚያስጨንቁ አሉ፣ ሰው የላቸውም ተብሎ ማለት ነው። Okay። ስለዚህ ይሄ ኃይል ስልጣን ብትሰጠው ምን ሊያደርግ ይችላል? ታግያለሁ፣ ጥቁር ክላሽ ይዞ ምናምን ስለተሽለኮለከ ጋራ ለጋራ በቃ የመጨረሻ የጀግና ጀግና ነኝ ብሎ የራሱን ህዝብ የሚያስጨንቅ ነው፣ የሚያስፈራራ ማለት ነው። ስለዚህ purely የብአዴን ባህሪ ይሄ ነው። ነገ ለዚህ ለብአዴን ኃይል ስልጣን መስጠት የሚመስላችሁ አሁን ለምሳሌ ከህወሓት ትውረድ እንጂ ሌላው ሁሉ ሰላም ነው ብለን ያሰብነው፣ አብይ ውረድ እንጂ ሌላ ሁሉ ሰላም ነው። No, no፣ ሌላው ሁሉ ሰላም አይደለም። ከአሁኑ የለውጥ ኃይልህን እስካላስተካከልክ ድረስ አገርህ ሁሉ ሊፈርስ ይችላል።
ከአብይ ሊብስ ሁሉ ይችላል። የሚመጣው ኃይል ሊጨፈጭፍ ይችላል። ምን ታመጣለህ? ምንድን ነው የምታደርገው? ለዚህ ለብአዴን ኃይል ብትሰጠው ምንድን ነው የሚያደርገው? ይቀጠቅጥሃል፣ ይገልሃል፣ ያሳድድሃል፣ ይሰቅልሃል፣ ሴቶች ይደፍራል፣ ገንዘብ እንትን ይላል። Okay፣ ይሄ ብአዴናዊ ኃይል okay፣ ይሄ የታወቀ ነው። እና ብአዴኑ የምታውቁት ምን መሰላችሁ? ብአዴን የተደራጀ፣ ለምሳሌ እዚህ comment ላይ የጋሽ መሳፍንትን ፎቶ አድርገው comment የሚያደርጉ ሰዎች ጋሽ መሳፍንት ከተወለደበት አካባቢ መጡ አይደሉም። ልክ ያሰግድን ፎቶ ሲያደርጉ እንደነበሩት ጋሽ አሰግድ ከመታሰሩ በፊት ጋሽ አሰግድን ጥንብርኩስ አውጥተው ሲሳደቡ የነበሩ፣ የጋሽ አሰግድን የፖለቲካ አካሄድ ሲተች የነበሩ፣ ጋሽ አሰግድ ኧረ አግዙኝ ሲላቸው እሺ እያሉ ሲሸውዱ የነበሩ ሰዎች ጋሽ አሰግድ ካሳሰሩ በኋላ ወዲያው በጋሽ አሰግድ ላይ ኢንጂነር ደሳለኝ ስልጣን እንዲይዝ ተደረገና ኢንጂነር ደሳለኝም በገንዘብ ማጠናከር ተፈለገ። We know, yes፣ እስክንድር አባሮታል፣ አሳዶታል ጋሽ አሰግድን። ጋሽ አሰግድን ግን 1000% እርግጠኛ ሆኜ የምነግራችሁ ለወደፊት የጠቆመውን ስም እናወጣለን። ጊዜው ሲደርስ የአማራን ትግል በማይጎዳበት ጊዜ ላይ ሀቁ መውጣት ስላለበት የጠቆመው ቡድን ግን ብአዴናዊ ኃይል፣ አላማውም ጋሼን በማስወገድ ጋሼ ለብአዴን እንደማይታዘዝ ስለሚታወቅ ጋሼ ይህን ከዚህ ብአዴን ቡድን ጋር የተነካካው ከእስክንድር ጋር ባለው ግጭት፣ በመከታው ማሞ ሞኝነት፣ ሸዋን ባዶ በማስቀረቱ፣ ሸዋ ወኪል እንኳን እንዳይኖረው፣ ደህና ሰው እንዳይኖረው ሲንገበገብ ጋሽ አሰግድን ገፍቶ፣ okay፣ ጋሽ አሰግድን ግን አሳልፎ የሰጠው ብአዴኑ ኃይል ነው። ጋሽ አሰግድ የመጨረሻ የደወላቸው ስልኮች ይታወቃሉ። ከማን ጋር አሜሪካ ደውሏል። ከማን እንዳወራ እናውቃለን። Okay፣ አንዳንድ ቦታ ደውሏል። ከተያዘበት ቦታ ብዙ ወደ አራቁ ቦታዎች ደውሏል። ወደ ሰሜንም ወደ ምዕራብ ማን እንዳስያዘው ይታወቃል። Okay፣ ያስያዘው ኃይል ወዲያው በላዩ ላይ ለሱ የሚታዘዘውን ምክር ቤት የነበረውን ኢንጂነር ደሳለኝም በላዩ ላይ ሾመ። ከተሾመ በኋላ በፍጥነት ምንድነው የተደረገው? ብር በማሰባሰብ ብር መስጠት ተፈለገ። አላማው ጋሼ ሁሌም ቢሆን እስክንድርን ሁሌም ተገዳዳሪ ይሆናል። ስለዚህ ጋሼ በግርግር መሀል ላይ በሁለት ስልጣን ፈላጊ መሀል ገብቶ ስልጣን ሳይፈልግ አንዱ አሳደደው፣ አንዱ ጠቁሞ ተበላ ማለት ነው። By the way ጋሼ አሰግድ ብቻ አይደለም ለመከላከያ ተላልፎ የተሰጠው። ኮሎኔል ጌታሁንም እንደዚሁ ተጠቁሞ ከተደበቀበት ቦታ ስድስት ራሱን ከሆነበት ቦታ ተጠቁሞ የተሰጠ ሰው ነው። ስለዚህ ማን ለመከላከያ እንደሚጠቁም ምናውቀው እናውቃለን ማለት ነው። Okay፣ ያው ሌላው በጋሼ መያዝ ጉዳይ እንደው መረጃ አለን የሚሉ ሰዎች አፋቸውን ከፍ ከፍ የሚያደርጉ አሉ። በቴዲ ቤት ከየትኛውም ሰው ጋር በጋሼ ጉዳይ በጣም ብዙ መረጃ፣ የድምፅ ቅጂዎች፣ የስልክ ቁጥሮች፣ ይህ በጣም ከምታስቡት በላይ detail መረጃ ስላለን የትኛውም ሰው ከኛ ጋር መጥቶ መከራከር ይችላል። የጋሽን ጉዳይ ጥያቄም ጠይቀናል። በቴዲ ቤት ማንም ወንድ ሆኖ አይመጣም። በጋሼ ስም ግን ይቀለዳል። ጋሼ በስራው ወቅት በጀግንነቱ ወቅት ከጎኑ ያልነበሩ ሰዎች ባለቀ ሰዓት ከጎን ነን ብለው አሳልፈው ለመንግስት ከሰጡ በኋላ የጋሼን ወንበር ለምክር ቤት አባሉ ለብአዴን ስስ ልብ አለው ተብሎ የታሰበውን ኢንጂነር ደሳለኝን ወደ ስልጣን በማምጣት ገንዘብ በመክፈል በመስጠት በማደራጀት ጋሼን ከጨዋታ ወጥቶ ነገ ለሚኖረው ውድድር ተገዳዳሪ እንዳይኖር ሸዋን ሰብረው ካስቀሩት በኋላ የጋሼ ብዙ አለ። ጋሽ አሰግድ፣ ጋሽ አሰግድ፣ ጋሽ አሰግድ እጅ ሰጠ እኮ ብለውናል። አሁን የዛሬ ሳምንት ጋሽ አሰግድ እጁን ሰጠ ተብሎ ተጽፏል በዲያቆናት page ላይ። ጋሽ አሰግድ ተያዘ ይልሃል። አንድ ቀን እስክንድር አስያዘው ይልሃል። እኛን አስያዙት ይልሃል። ራሱ እጁን ሰጠ ይልሃል። Okay፣ በደንብ ተጠቀሙበት። ይኸውላችሁ አንድ ሰው ሁለቴ አይገደልም ወይ ሁለቴ አይበደልም። አንድ ሰው አሳምነው ጽጌ ገፋፍተው ምን ብለው አጫውተው ወደሚታረድበት ቦታ ልከው ብቻውን ብቻውን አሳምነው ጽጌ ጎን ያሉት ወደ ሌላ አካባቢ ሄደው እንዲደበቁ እንዲድኑ ሲደረግ፣ አሳምነው ጽጌ ግን መደበቂያ እንዳይኖረው ወደሚፈለግበት ቦታ ተገብቶ ሰው እንዴት አሁን ወደ ዘንዘልማ ትልከዋለህ? እንደው አሳምነው ጽጌ መደበቂያ ቦታ ጠፍቶ ነው አሳምነው ጽጌ ወደ ጎንደር መንገድ ወይ ወደ ዘንዘልማ የሄደ ነበር። ችግር ማለት እዛ ጋር የተሰራ መጥፎ ፖለቲካ አለ፣ በእነ አብይ የተሰራ ፖለቲካ። ሌሎቹ ከአሳምነው ጽጌ ጋር ያሉ ሰዎች በሙሉ ወደ ሌላ ሰፈር ሲሄዱ አሳምነው ጽጌ ግን ወደ ጎንደር ሂድ አሉት። Literally ወደ ሞት ሂድ ነው ያሉት። አለቀ። ከዛ በኋላ ግን በአሳምነው ጽጌን የበሉ ያስበሉ ከአብይ ጋር ተደራድረው የሸጡት፣ okay፣ የሚፈልገውን እንመታለን፣ በአሳምነው ጽጌ ኃላፊነት እንዲወስድ እናደርጋለን፣ እሱን ደግሞ በተመታው ኃይል አሳልፈን እናስመተዋለን ብለው ቃል ተገባብተው ሰዓረን ሳይቀር በድምር የመቱት ኃይሎች በአሳምነው ጽጌ ስም እየማሉ አሳምነው ጽጌ ጀግናችን፣ አሳምነው ጽጌን እነገሌ በሉት፣ አሳምነው ጽጌ እያሉ ፖለቲካ ሁለቴ የገደሉት አሳምነው ጽጌን። አንዴ አመቻችተው ከአብይ ጋር ተደራድረው ለስልጣን ለምናምን ፍላጎት ለቡድናዊ ጥቅም ተደራጅተው አሳልፈው ሰጡት። በስሙ ወንጀል ፈጸሙ። ያንን ወንጀል አሳምነው ጽጌ እንዲሸከም ተደረገ። ወንጀሉ የፈጸመባቸው ፈጽሟል ተብሎ የታሰቡ ሰዎች ደግሞ እንዲመቱት ወደ እነሱ ሰፈር ወደ ተወለዱበት አካባቢ ሂድ አሉት፣ አስገደሉት። ቢያዝ እኮ አሳምነው ጽጌ ሀቁ ይታወቃል። ስለዚህ ሁለቴ ነው የተጫወቱበት። አሳምነውን አስመቱት። አሳምነው ብቻ አይደለም፣ በቃ የአዲስ አበባ by the way የሰዓረ መኮንን ሞት የሰኔ 15ቱን case ይፈተዋል። አለቀ። ያን የጋሽ አሰግድም ታሪክ ይሄ ነው። አሳልፈው ሰጡት፣ በስሙ ነገዱ፣ ድርጅቱን ተቆጣጠሩ፣ የድርጅት መሪ ሾሙ፣ ምን አሉ። ከዛ በኋላ ወጣ። አሁን ከጨዋታው ተገዳዳሪዎችን ብአዴን እያወጣ ነው። Reality ው ይሄ ነው። አሁን ያለነው era ይሄ ነው። Okay፣ አሁን ለአማራው ብአዴኑን ኃይል ከፊት አምጥተን መሪ ድርጅት አድርገን ብናመጣው ብአዴኑ መጨረሻ የሚያልቀው ጃልሰኝን በመሆን ነው። Okay፣ ጃልሰኝን በመሆን ነው። በተአምር አብይ ላይ የተኩሱ የዚህ ቡድን ሰንሰለት ተመስገን ጥሩነህ ጋር ይደርሳል። የዚህ ቡድን ሰንሰለት አረጋ ከበደ ጋር ይደርሳል። የዚህ ቡድን ሰንሰለት ማን ነው ስሙ? ይሄ ሽጉጥ እጠጣለሁ ያለው ንገሩኝ፣ ማን ነው? ወልቃይት ከተወሰደ ሽጉጥ እጠጣለሁ ምናምን ሲል የነበረው ራያ ከተገባ አንድ አለ የአማራው ደብረ ጽዮን፣ ደብረ ጽዮን።
አገኘሁ ተሻገር።
አገኘሁ ተሻገር፣ thank you። አገኘሁ ተሻገር ጋር ታዲያ አገኘሁ ተሻገር ተመስገን ጥሩነህ ምናምን ጋር ዘመድ ናቸው እኮ፣ ቤተሰብ፣ like literally ቤተሰቦች ናቸው። Do you think ከአብይ ከጎኑ እነሱን አስቀምጦ ከዚህ ከብአዴኑ ኃይል ጋር የሚዋጋ ይመስላችሁ? መጀመሪያ ይኸውላችሁ አብይ ሞኝ አይደለም። Okay፣ ምክንያቱም እኔ አሁን አብይም ብሆን ከተመስገን ጥሩነህ ነው ማጽዳት የሚለው፣ ካገኘሁ ተሻገር፣ because ይሄ ምላችሁ ብአዴን ቡድን ያገኘው ተሻገርን ገንዘብ ተቀብሎ ፒካፕ የሚነዳ፣ ለራቆ mic ክፍት ነው። Okay፣ pickup የሚነዳ፣ ባገኘው ተሻገር መሬት ተሰጥቶት ፎቅ የሰራ፣ በተመስገን ጥሩነህ ጋ የአክስት ልጅ ምናምን የሆነ ትግል ውስጥ ያለ፣ ከተመስገን ጥሩነህ ስልክ የተሰጠው ምናምን ነው ያለው። ሞኙ የአማራ ህዝብ አለ። ሶስተኛው ኃይል እኛ ነን። ሞኙ አሁን የመጀመሪያዎቹ የእስክንድር ነግሬያቸዋለሁ። ርዕዮተ ዓለም ነው ምናምን ይዞ ነው የመጣው። ሁለተኛው ቡድን ግን ብአዴን ነው። መጨረሻ ላይ ካገኘሁ ተሻገር ከተመስገን ጥሩነህ ጋር ለመጨባበጥ ነው። እናንተ ፌዴራል ስልጣን ያዙ፣ እኛ ክልሉን እንያዘው ነው። ክልሉ ላይ ዝም ብሎ ማይረባውን ኃይል በቃ አንፈልግም፣ በቃ አመፀ አረጀን ነው። ብአዴኖቹ የሚሉት ወጣቱ ሊግ ምንድን ነው? እኛ 30 ዓመታችን ላይ ስልጣን ይሰጠናል ብለን አስበን ነበር ብአዴን የተቀላቀልነው። አሁን ግን 45 50 ልንደርስ ነው። ስለዚህ በቃ ልቀቁ ብለው ነው እየታገሉ ያሉት። ለዚህ ለሁለቱ ትግል የአማራ ህዝብና የአማራ ልዩ ኃይል የትግሉ አካል ሆኖ ገብቷል። Hardware ነው። አሁን ግን ይሄ ኃይል የራሱን የፖለቲካ ፊቶች ይዞ ወደፊት መጥቷል። አሰግድን ይዞ መጥቷል። የተለያዩ ጎበዝ ጎበዝ ልጆች ይዞ መጥቷል። በልዩ ኃይል በኩል እነ ማን ነው ስሙ አንድ ልጅ ያለ ወሎ ላይ ጆሲ ምናምን፣ እነሱ ጎበዝ ጎበዝ ልጆች ብቻ እየወጡ፣ እነ ተስፋ ማርያም ምናምን አዳዲስ ልጆች እየወጡ።
ይሄ ሶስተኛው መጨረሻ ትግሉን ወደፊት ይዞ አዲስ አበባ የሚገባው ኃይል ይሄ ነው። ይሄ ሁለቱ ኃይል ግን ይፎካከራል። So ይሄን ለማሳካት ከመከታው መከራው ማሞ ብሎ እኛ ከመከታው ጋር ስንጣላ በምክንያት ነው፣ ገፍቶን ጋሽ አሰግድም በደንብ በልባችን ደግፈዋለን። ሸዋ ላይም ጠንካራ ኃይል፣ ጠንካራ ፊት face ያስፈልጋል፣ መሪ ያስፈልጋል። So እውቀት አለው፣ ምን አለው፣ ወደ አዲስ አበባ ይገባልናል ብለን ስለምናስብ እንደግፈዋለን። ከጋሽ አሰግድን አላሰራ ስላሉ ከኛ ጋር በምክንያት ተጣልተናል። ከብአዴኑ ቡድን ጋር መከታውም ያጣላው ነገር የሰራው ጥፋት የለም። ግን የእስክንድር አንጃ ነው ስለተባለ መከራው ማሞ ምናምን ተብሎ ሰደበ። ቀጥሎ ወደ አልተሳካም። ወደ ኮርኔል ማን ነው ስማቸው ፈንታው ሙሀቤ እስከ እምነታቸው ተሂዶ ተገፉ፣ አልተሳካም። ጎጃም ላይ እንትና ፓይለቱ ኮርኔል ጌታውና ፓይለቱ ልጅ ኮርኔል ጌታውን ተገፋ። አሁን ጎንደር ላይ ተገባ ማለት ነው። ጎንደር ላይ አንድ attachment ኣቸውን ይዘው ገብተዋል። So አርበኛ መሳፍንትን ይሄ ነው ያ ነው ብዬ የምናገራቸው ነገር አይኖርም። ምክንያቱም ለመናገርም የሰሩት ትልቅ ታሪክ ቢኖራቸው ኖሮ እናገር ነበር። ግን የምናገረው ነገር የለም። ያስለቀቁት መሬት የለም። በአማራ ትግል ውስጥ ያመነጩት ፖለቲካ የለም። በቸገረን ጊዜ ግን ሰው ስላጣን ትግላችንን ለማንቀሳቀሻ ዋዋ ጉቤ ስለሞተብን የእሳቸውን ስም ተጠቅመናል። Specially ለህወሓቱ ጦርነት በጎንደር ውስጥ ትልቁ የትግል አርማዎች ሁለት ሰዎች ናቸው። ዋዋ ጉቤ፣ ኮርኔል ማን ነው ደመቀ ዘውዱ። ከሁለቱ ውጭ ሌላ icon የለም። ዋዋ ጉቤ በህይወት ስለሞተብን ትክክለኛው ፖለቲከኛ፣ ትክክለኛው ከህወሓትን የታገለ ሰው እሱ ነው። እሳቸው ምርጫ የተወዳደሩ ሰው ናቸው፣ ቅንጅት ተብሎ። ስለዚህ አሁን በእሳቸው ዛቻ ውባንተን አጣን፣ ጋሽ አሰግድን አጣን። Then who? Okay, then who? No፣ አይቻልም። ማንም በትዕቢት የሚመራው፣ በትዕቢት የሚያንቀሳቅሰው እንስጦት፣ ለጋሽ መሳፍንት ትግሉ እንስጦት። የትም አያደርሱትም እኮ፣ አይወጣም ከወገራ፣ አለቀ። Okay, አያወጣም። By the way እና አረጋ ምናምን ተዋቸው፣ የትም አይወጣም። በቃ ጋሽ መሳፍንት ይሄን ትግል የፈለገ ሚሊዮን ዶላር ቢሊዮን ዶላር ብንሰጣቸው ከአምባ ጊዮርጊስ ማለፍ አይችሉም። Limitation አለባቸው። የእውቀት ማነስ፣ እድሜ፣ የፖለቲካ አረዳድ ክፍተት እና ልምድ ማነስ ያላቸው ደግሞ ከብአዴን ሰዎች ጋር ያላቸው attachment የትም አይደርሱም። ውባንተ የአማራን ትግል ቢያንስ አዲስ አበባ ይደርስ ባህር ዳርን ይቆጣጠር ነበር። ጋሽ አሰግድ አዲስ አበባ ይገባ ነበር፣ ያንን ሲሰራ ስለነበረ፣ ፕሮጀክቱም ያ ስለነበር። Okay። ስለዚህ ሌላ ሶስተኛ አራተኛ መበላት የለበትም። ሌላው ለብአዴን ተገዳዳሪ ለማሳጣት የለም። እሺ መጨረሻ ምንድን ነው የሚሆነው? አሀ በጣም እኮ እኔ እኮ እንደ ብአዴን ሰዎች መሀይም እኮ የለም። በቃ እኔ እንዴት አድርጎ መሀይሞች እንደተሰበሰቡበት አይገባኝ። ከእስክንድር ጋር ምርጫ ሲወዳደሩ በምርጫው ሰራዊት ያለው ብቻ ነው የሚወዳደረው ስለተባለ አሁን እስክንድርን ሰራዊት ለማሳጣት ኮሎኔል ጌታሁን እና ብዙ ሰራዊቶች ላይ ጥይት መተኮስ ነበረባቸው። አቸፈር መለቀቅ ነበረበት። ኮሎኔል ፈንታሁን ሙሀቤ መሳደድ ነበረባቸው። ሰዎች ብዙ ሰው ሞቷል። ለዚህ ምንም እኮ ችግር የለውም እኮ። በቃ ከእስክንድር ጋር ተወዳድረህ ማሸነፍ እንደማትችል ማህተም እየመታ ነው። ከእስክንድር ጋር 10 ጊዜ ብትወዳደር ያሸንፋል። ሁሉንም ሰው ያሸንፋል። አሁን ባለው የሚያሸንፍበት ምክንያት ከጋሽ አሰግድ በስተቀር ሌላውን ሰው የማሸነፍ አቅም አለው ልጁ። በቃ ይሄን አምኖ መቀበል ነው። ያንን ነገር እንዳይከሰት ጋሽ አሰግድን ከጨዋታ ወጥቷል። አሁን የእሱን ከእስክንድር ጋር attachment ኡን ማፍረስ ነው አላማው። ይሄ ሁሉ ግን አማራው ይሄን እሺ ብለን በስመ አንድነት ብአዴኖችን ከፊት ብናመጣ እነ መዓዛ መሐመድን፣ መዓዛ መሐመድ ማለት ፋኖ ትግራይ ገብቶ ደፍሯል ስትባል አፏን ጸጥ ብላ ቁጭ ያለች፣ መልስ ያልሰጠች፣ መጨረሻም አዎ አዎ ሊደፍር ይችላል ያለች ሰው ናት። Okay፣ ተላልፈን ልንሰጥ የታሰቡ ለዚህ ሰንሰለት ነው፣ ለገዱ።
ለነዚህ ለነ እችማ ዶክተር ሰናይት ምናምን ለዛ ቡድን ነው ተላልፈን እየተሰጠን ያለ ነው፣ ልንሰጥ ማለት ነው። በእነሱ ቤት በጣም smart ናቸው። The good thing እንደ ዋና አማራ ትሪፕሌን ብቻውን ሰብረነዋል። መዓዛ መሐመድን ብቻውን ሰብረናታል። እስር ቤት ያሉትን በሙሉ ብቻቸውን ሰብረዋል። By the way በአማራ ትግል እስር ቤት ያሉት በአማራነታቸው አይደለም። ዋና የታሰሩበት ምክንያት የእነሱ የብአዴን ቡድን ስለተሸነፈ ነው። ይኸውላችሁ ብአዴን ሶስት አራት ክፍል አለው፣ እርስ በርስ ይባላል። Okay፣ ብአዴን A፣ ብአዴን B፣ ብአዴን C። የበረከት ስምኦን ብአዴን ክንፍ አለ። የማን ነው ስሙ ያኛው የሰሜን ወሎ ላይ የነበረው ማን ነው ስሙ? የጃፓን ነው ምናምን የኮሪያ አምባሳደር የሆነው ዘርዓ ያዕቆብ አለ፣ አንድ አለ ብቻ። ለማንኛውም ክንፍ አለ። Okay፣ አይ no በዋያለው አይደለም፣ ትግሬ ነው ሰውዬው። እና አለምነው መኮንን የበረከት ስምኦን ናቸው። አሁን by the way ዋናው ያለው የአማራ ትግል ውስጥ የበረከት ስምኦን አይደለም፣ አይደለም። ይህን ስም እንዴት ማንም ሰው አያውቅም? የሰቆጣው፣ thank you፣ የሰቆጣው ማን ነው ስሙ? አይ ገዱ የእሱ ልጅ ነው። በቃ የእሱ ሰንሰለት ነው። ካሳ ተክለ ብርሃን፣ thank you guys፣ smart ልጆች፣ የዋና አማራን ፖለቲካ ወደ የምታውቁ ሰው የካሳ ተክለ ብርሃን ቡድን ምናምን አለ። ብአዴን እርስ በርሱ ሲጣላ አንዱ አንዱን ያስራል። አሁን እስር ቤት የምታያቸው በሙሉ የአማራ ልጆች ምናምን ተብሎ specially አብን ምናምን የምናምኖች ዋና ምክንያታቸው ስለ አማራ ስለታገሉ አይደለም። አማራ ትግል በወጣ ጊዜ የተለያየ ቦታ ላይ በሚዲያ በፓርላማ ውስጥ የነበሩ ሰዎች ናቸው። የታሰሩበት ምክንያት የእነሱ ቡድን ሲመታ ነው። Okay፣ ለምሳሌ በኦሮሞ ውስጥ የለማ መገርሳ ቡድን ሲመታ ከለማ ጋር የሚሰሩ ሰዎች በሙሉ ታስረዋል። ገዱ ሲመታ የገዱ ሰንሰለት እስር ቤት ገብቷል። ስለዚህ ስለ አማራ ሳይሆን ከቡድናቸው ሰንሰለታቸው group ኣቸው ስለተመታ ያው መጨረሻ አማራ ነን ብለው ይመጣሉ ሲታሰሩ ወይ something። Okay, so ይሄ ቡድን ተሰብስቦ መዳረሻውም ይህን ያክል እኮ ለአማራ ክልል የፋኖን ትግል መበጥበጥ አያስፈልግም። ለአማራ ክልል ስልጣን ጠብቁን፣ እንሰጣችኋለን። ምንም ችግር የለውም። By the way እኔ እንደ አንድ ግለሰብ ባለንም ካለን influence ም ከምንም ቃል መግባት እንችላለን። የአማራን ትግል አትበጥብጡት። እንደ ህዝብ በስነ ስርዓት ጥርት ብለን ንጹህ ትግል የእውነት ትግል እንታገልበት። ከዛ በኋላ ስልጣን እንሰጣችኋለን። ለአማራ ክልል ትግል ለአማራ ክልል ስልጣን ይሄ ሁሉ ሰው መሞት የለበትም። ይሄ ሁሉ አማራ መገደል የለበት። ይሄ ሁሉ ሽኩቻ መግባት የለ። እንደ አንድ ሆነን አማራውን እኮ በጎጥ ከፋፈሉት፣ በእምነት ገቡበት። ኮሎኔል ፈንታው ሙሀቤን ለማግለል ሙስሊም ዋሃቢ ናቸው ተባሉ። ጎንደር ጎጃም ምናምን የሚለውን የጎጡን ትግል ታውቁታላችሁ፣ የጎጡን ጭቅጭቅ። ይሄ ሁሉ የመጣው እኮ ብአዴኑ ቡድን ስልጣን ለማግኘት። አሁን ዋና አማራ ሀሳቡን ለመሸጥ ጎጣን ካርድ ስበን አናቅም። እዚህ ሰፈር ነን ብለን አናቅም። እምነታችን ይሄ ነው ብለን አናቅም። አይደል? ለምንድን ነው የማንለው? ማንልበት ምክንያት ሀሳባችን ነው ልንሸጥ የመጣ ነው እና ጠንካራ ነን፣ አቅም አለ። ምንም የትኛውንም ሰው በሀሳብ አፈር ከድሜ እናበለዋለን። አቅም ብዙ እኛ መገዳደር የሚችል ኃይል የለም። ኦሮሞንም ፈትነነዋል፣ ትግሬውንም፣ በሁሉም በእነ ቴዲ ቤት በሉት፣ በትዊተር በሉት፣ በዩቲዩብ ከልደቱ ጀምሮ ሁሉንም ፈትነናቸዋል። አቅም ስላለ ብዙ የሚፈታተነን ስለሌለ ምንደበቅበት የለም። ሰነፍ ግን የት ይደበቃል? ጎጥ ውስጥ ይደበቃል። ብአዴን እኮ ያልሳበብን ካርድ የለም። ይሄ ብአዴን በፋኖ ውስጥ የሰረገው ብአዴን ጎጥ እኮ ስቦብናል። አልሳበብንም? አልሳበብንም? ጎንደር ጎጃም ምናምን ብሎ እያጨቃጨቀ አይደለም? ለምን ይመስላችሁ? እኔ እኮ ጎንደሬ ስለሆንኩ እኔ እኮ ጎጃሚ ብሎ የገባ እኮ ይላል። በጣም ከጭካኔው የተነሳ የእምነት ካርዱን ስቦ ኮሎኔል ፈንታው ሙሀቤ ውሃቢ ተብለዋል። ውሃቢ ያላቸው እኮ ሙስሊም አይደለም ያላቸው፣ ኦርቶዶክስ ሰው አምጥተው ነው ያስባሉት። የሚወስዱት risk ራሱ ይዘገንናቸዋል። ዛሬ ጎንደር ጎጃም ብለህ የምትጨቃጨቀው ጭቅጭቅ በፌስቡክ በቲክቶክ ተነጋግረህ የሚያልፍ አይደለም። መሳሪያ የታጠቀ ፋኖ፣ ወጣት ፋኖ አለ። ነገ ልታታኩሰው ትችላለህ። ያን ያክል ነው፣ sensitive ነው።
ይህን sensitive card መዠጥ አድርገው ነው የሚጠቀሙት። በአማራ ትግል ውስጥ አንድ የኦርቶዶክስ ዲያቆን ፈንታው ሙሀቤን ውሃቢ ሲላቸው እና ሁለቱም ትግል ውስጥ ያሉ ሰዎች ሲሆኑ፣ አንዱ በአፉ የሚያድር እሳቸው ደግሞ ታግለው የሚያድሩ ሲሆኑ ሊፈጥረው የሚችለው by the way በጣም ቻይ ነው የአማራ ሰው። በዚሁ አጋጣሚ የአማራን ወጣት በደንብ ማድነቅ እፈልጋለሁ። ለእነዚህ ሞኞች ብሎ አንድም የተሳቡ ካርዶች እሳት። ይህ እኮ በፖለቲካው ዓለም እኮ ከባባድ ካርድ እኮ፣ የጎጠኝነት ካርድ፣ የእምነት ካርድ ማለት እኮ deadly ካርዶች ናቸው፣ አስፈሪ ካርዶች ናቸው። ሌላ ብሔር እኮ እነዚህ ካርዶች ሲሳቡበት እንዴት እንደሚንቀጠቀጥ አይታችኋል። የእኛ ወጣት በዚሁ አጋጣሚ ሳላመሰግን አላልፍም። እዚሁ ከመሰዳደብ ምን ከማለት በስተቀር አያውቅም። Thank you, especially ወሎ አማሮች፣ በዚሁ አጋጣሚ በጣም ላመሰግናችሁ እፈልጋለሁ። ብዙ የአማራ እሳት ያረፈው እናንተ ላይ ነው። ብዙ መከራ እናንተ ላይ ነው ያረፈው። ብዙ ደግሞ የምትችሉት እናንተ ናችሁ። እና ብዙ አማራ ብዙ ነገሮች ሲመጡበት ችሎ እኔ የምወደውም አካባቢ ነው personally። እንደ ልቤ አምላክ ዳዊትን እንደ ልቤ ብሎታል። እንደ ልቤ ዳዊት ይለዋል። ለእኔ እንደ ልቤ የምለው ወሎ አካባቢ ያለው ማህበረሰባችን ነው። Maybe አማራ መነሻ ስለሆነ ይሆናል። በጣም የተቀጠቀጠ፣ በጣም መከራ ውስጥ ያለፈ፣ በሁሉም መንገድ የተገፋ፣ ግን ከአማራነት ፍንክች ያላለ ለማለት ምክንያት አለው። እኔ አማራ አይደለሁም ምናምን ቢል እንኳን በቃ okay ምትልለት ማህበረሰብ ሆኖ ሳለ ግን አማራነትን እስካሁኗ ድረስ እየሞተ ምን እያለ እዚህ አድርሶልናል። እና በዚሁ አጋጣሚ ማመስገን እፈልጋለሁ። ሁለት ካርድ፣ የጎጥም የእምነትም ካርድ ተስቦባችሁ ሁለቱንም አክሽፋችሁበት ተሰድባችሁ ተዋርዳችሁ ተገፍታችሁ ምን ተብላችሁ ምን ተብላችሁ እንኳን still አማራነታችሁን ነክታችሁት ወይም አበላሽታችሁታል። ሌላው አካባቢ እናውቀዋለን ገና ገና ምንም ሳይሆን እየየ የሚለው። ስለዚህ ለእናንተ ትልቅ ክብር አለ። ሁሉም የወሎን አማራ ቢመስል አማራ ታሪክ ይሰራል። ቻይ ነው በጣም። Okay, so ሌላው ምን ሆነ? ምን ሆነ የጎንደር አማራ compared to የወሎ አማራ? ምን ሆነ የጎጃም አማራ? ምን ሆነ የሸዋ አማራ compared to የወሎ አማራ? 10% ኡን አልሆነ። እንደዛም ሆኖ ወታደር ሆኖ እየተዋጋ ያለው የወሎ አማራ ነው። እንደ ትልቁ ሰራዊትም ያለው እዛ ነው። By the way በዚሁ አጋጣሚ ጎጃም አይደለም፣ ጎንደርም ሸዋም አይደለም። ትልቁ army ያለን ወሎ ላይ ነው። ትልቁ የሚሞተው፣ የእውነት የሚሞተው፣ ይሄ መሸለል ምናም ምናም ማቅራራት በዩቲዩብ ላይ ምናም ምናም ትጥቅ ማሳመር ምናምን ፎቶ መነሳት split እየሰሩ ምናም ፋኖ ምናም ማለት አይደለም። ሞቷን ይሞቷታል። የእውነት ድሮን በጣም የሚመታው እዛ አካባቢ ነው። መንግስት የሚሰብሩት እዛ ነው። የእውነት ነው ሞቷ የሚሞቷት። የእውነት 10፣ 20፣ 30 ነው የሚሞተውባቸው አንድ ጦርነት ላይ፣ ያሳዝኑ ነው። So ይህን ብአዴን ኃይል ብዙ ዋጋ የተከፈለበት ትግል ነው። የሚስበው ካርድ በጣም መጥፎ ነው። በዚህ ሰዓት ስለ ጎጥ ማን ነው የሚያወራው? Guys እስቲ ንገሩኝ። የሚያወራውን ከፋኖ ጋር attachment አለን የሚሉ ሰዎች ስለ ጎጥ ውስጥ ተዘፍቆ ያሉት እነማን ናቸው? ብአዴኑ አይደል? እኔ እስክንድርን ቡድን ስለ ጎጥ ውስጥ ገብቶ አይቼው አላውቅም። ከአንድ ልጅ በስተቀር ሁለት ልጆች፣ አንድ ወንድና አንድ ሴት አሉ። ወንዱ የራሱ ምክንያት አለው። ወሎን ክልል ነው ሀገር አደርጋለሁ ብሎ የሚያስብ ስለሆነ በስተቀር እኔ አንድም የእስክንድር ደጋፊዎች ጎጥ ውስጥ ገብተው አማራን ሲያጣሉት አይቼ አላውቅም። እምነት ውስጥም ገብተው ሲያጣሉት አይቼ አላውቅም። እንዲያውም የእምነት ብዝሃነት ያየሁት የእስክንድር ቡድን ውስጥ ነው። ትልቁ የእምነትም የጎጥም ካርድ ስቦ አማራን አንድነት ችግር እያመጣ ያለው ይሄ ኃይል ነው። By the way አሁን ያለው የፋኖ ሰራዊት አንድ ሆኖ እኮ 4 ኪሎ ላይደርስ ይችላል። በውጊያ ላያሸንፍ ይችላል። ግን ህዝባችን አንድነት ሰብረህ አይደለም አንድ ድርጅት የምትመሰርተው። ህዝባችን አዋርደህ አይደለም አንድ ድርጅት የምትመሰርተው። Okay፣ እያጠናቀቅኩ ነው። አይደለም፣ ምክንያቱም ላትደርስ ስለምትችል ማለት ነው። የማሸነፍና የማሸነፍ እንትን 50-50 ስለሆነ አሁን ባለው አያያዛ ባህር ዳርንም ጎንደርንም ነፃ ላታወጣ ስለምትችል ማለት ነው፣ ምናየው ስለሆነ። ስለዚህ አንድ ነገር ነው እኛ ምንፈልገው፣ ቢያንስ የአማራ ህዝብ intact ሆኖ መቀጠል አለበት፣ ህዝቡ ስለሚያሸንፍ እንጂ ሰራዊቱ that much ይሄን ያክል ይሄን ያደርጋል ይሄን ያደርጋል ብለን አይደለም። ወይ ነው ሁላችን ልባችን ያውቀዋል። ገና ነው መሆን ያለበት።
ስለዚህ ይሄ ብአዴን ቡድን አንድ ነገር አስረግጬ እነግራችኋለሁ። ነገ ፀሐይ የመውጣቷን ያክል በተአምር በተአምር አንድ አማራ የሚባል ድርጅት እያለ የብአዴኑ ቡድን የአማራ ትግል መሪ ሆኖ አይወጣም። አጋር መሆን ግን ይችላል። ምክንያቱም በደንብ አድርገን እኛ አጫውተናቸዋል። በደንብ አለቆቻቸው ላይ እንዲተኩሱ አድርገን ከብአዴን ሞት ለብአዴን ብለን ጫካ አሯሩጠናቸዋል። አሁን almost 1 ዓመት ከ5 ወር ከ4 ወር ጫካ አስሮጠናቸዋል። ብአዴኑ ቡድን የሆነ worth ያደርጋል፣ የሆነ value አለው በትግል ውስጥ። ስለዚህ የሆነ አይነት junior partner ልናደርገው እንችላለን። 1 ሚሊዮን% እርግጠኛ ሆኜ ነው ይሄ የምነግራችሁ። ይደክማል፣ ይደክማል፣ ይደክማል። በደከመው ልክ ሁሉንም ነገር እናፈርስበታል። We put time bombs፣ time ቦምቦቹ እየፈነዱ ይበላሽበታል። አሁን ወሎ ላይ ወሎ አንድ ሆነ ምናምን ምናምን ብሎ በምሬ ምናምን ጠቅልለው ነበር። አልሆነም፣ አልተሳካም። Reality ው መጣ። ለምን ሰፍ ስለሚሉ፣ ለስልጣን ግብግብግብግብ ስለሚሉ ዛሬ ሰው ያደርጉሃል፣ ነገ ውሻ ያደርጉሃል። ስለዚህ ተዋርደው ማንነታቸው ወጥቷል። ማንም አያምናቸውም ከዚህ በኋላ ይህንን የብአዴን ቡድን። ወደ ጎንደርም ተመሳሳይ ነው የሚሆነው። ሸዋ ላይ already ተባንባቸዋል። ምን የሸዋ የ2ና የ3 ቀን ስራ ነው። እንዴት ነቅለን እንደምንጥላቸው እናውቃለን። ዝም ብለን እንደ ህፃን ልጅ እያየናቸው ነው ሲያቦኩ ማለት ነው። Okay, so የጎንደሩ case ግን ጋሽ መሳፍንት ትልቅ ሰው ናቸው፣ እንደው የሚወደዱ ናቸው። እዚህ ውስጥ እጃቸውን ማስገባት የለም። Because ዛሬ ምቱ ነው የሚባለው፣ ነገ ይመቱ ወደሚል ይመጣል። ምክንያቱም ዛሬ መግፋት የመግፋት ነው፣ አቅም አለኝ ተብሎ መግፋት ነው። ነገ እሳቸው የሚገፋ ኃይል ይወለዳል። Okay፣ እርሶ ማኖት? ምን ያመጣሉ? ማን ስለሆኑ ነው የዛቱብኝ? እኔ ላይ እንዲያውም ስለዛቱ ወደ እርሶ ልመጣ እችላለሁ ብሎ የሚያስፈራራም ወንድ ይፈጠራል። የለም ደግሞ አለም፣ እርግጠኛ ነኝ አለ፣ በቅርቡ የምናየው። ስለዚህ ሁሌም ቢሆን ሰዎች ከአቅማቸው በላይ አይሰነዝሩ። Okay፣ ሰዎች ሁሉም ሰው ጥርስ ነክሶባቸዋል። በጋሽ አሰግድ ተነክሶባቸዋል። በውባንተ ተነክሶባቸዋል። ከዚህ በኋላ እሳቸው ስነ ስርዓት ይዘው በ cool በሆነ ነገር መንቀሳቀስ ነው የሚቻለው። እኔ እንደ ግለሰብም እንደ ዋና አማራ ሁለት የወገራ ሰው መላውን ጎንደር እመራለሁ ብሎ መምጣቱ ፍጹም ፍጹም ሰፈራዊ፣ ፍጹም ቤተሰባዊ የአቦይ ስብሃት አይነት style ነው የመጣው። ይሄ አይሆንም። እንደው ንግስናም ከተባለ ወደ መሀል ጎንደር፣ ወደ ቋራ ነው የሚሄደው፣ ወደ ፋሲል ልጆች። Okay። በዚሁ አጋጣሚ የጎንደር ልጆች ካላችሁ ከቴዎድሮስ ፋሲልን ከፍ አድርጋችሁ ብትሰሩ ይጠቅማችኋል ለማንነታችሁ። ፋሲል ብዙ ታሪክ የሰራ ሰው ስለሆነ እንደ አማራነትም በደንብ የሚገለጽ ነው። ቴዲን አልወደውም ወይ ምናምን ማለት ግን አይደለም። I love ቴዲ፣ ግን ፋሲል is ንጉስ፣ real ንጉስ ነው። Okay፣ እና የፋሲል ልጆች እንግዲህ በሰፈር ምናምን የአንድ ቤተሰብ ሰው ሊመራ አይችልም። ሁለቱም ደግሞ ወታደሮች ናቸው። They are not even politicians። እንዴት ሁለት ወታደር ሙሉ የፖለቲካ ኃይል ምናምን ሊመራ አይችልም? ስለዚህ ችግር አለ ማለት ነው። ይሄ ፈተሽ አሁን እንደ ጥያቄው ቀጥሎ የሚበላው ማን ነው? ጋሽ አሰግድ I don't know። በዚህ በአማራ ትግል ውስጥ ወርቅ ሆኖ ያየ ነው። ካሳምነው ጽጌ በላይ በደንብ ማንነቱን ያወቅ ነው፣ የሰራልን ያሳየን ነው ማንነቱና ፊት ለፊት ተናግሯል። ጦር የምታዘምቱ ከሆነ አዝምቱ፣ በሽምግልናና በአንድነት ሰበብ ቀጣይ የሚበላው ማን ነው ብሎ ተናግሮ ነበረ። ተበልቷል። Okay፣ እድለኛ ስለሆነ የሚያመልከው አምላክ ጠብቆት በህይወት አለ። ነገ ጠላቶቹ ሲወድቁ ደግሞ አይቶ ነው የሚመጣው። ይመጣል ጋሽ አሰግድ፣ ችግር የለም። በስሙ ተነገደ። ባለፈው ተቆርጦ ተገሎ እሱ ላይ የደረሰው ምናምን this much ነው በሚነገድበት፣ እስር ቤት ገብተው የሚነግድበት ሰው አለ። በመንግስት እጅ ውስጥ ሆኖ የሚነግድበት ኃይል ተፈጥሯል። So ሶስተኛ ከዚህ በኋላ ማንንም ሰው አይፈቀድም፣ ማንም ሰው አይችልም። ጋሽ መሳፍንት ትልቅ ሰው ኖት፣ ይከበራሉ። ማንም ሰው ላይ ግን መዛት አይችሉም። Thank you። ማንም ሰው ላይ አንድ አማራ እያለ ማንም ላይ ፋኖቹም አትፍሩ፣ ወጣችሁ በቃ ምንም ዘረጥ መዘርጠጥ ነው፣ ምንም አያስፈልግም። በቃ ክብር ለሚከበር ብቻ። ሰው ክብር ማለት ሰው ላይ የሞት አዋጅ እየታወጀ we want እንደ አይን ብሌናችን ሁሉንም ታጋይ እንፈልጋለን። ማንም ዝቶ ማንንም መግደል ማጥፋት አይችልም ማለት ነው። Thank you።